በቃ መናገር
ናርዲ ለምንድን ነው የምትበሳጪው? እሱ ነው።
No ናርዲ፣ ማልቀስ የለም። ለምንድን ነው የምታለቅሽው እንዴ?
ስራ ተባይ።
እንዳትበሳጭ እንዴ ናርዲ።
አሁን ይሄ እንደዚህ creator አንበሳ ሌባ።
ናርዲ ይኸውልሽ፣ የወንድሞችሽን የእህቶችሽን ምክር ስሚ፣ ተረጋጊ፣ ተረጋጊ።
አንዴ አንዴ እህትየው ዝም ብለሽ ተረጋጊ። ይኸውልህ ጠዋት ማለት ነው እንደውም እኔ እሱ መሆኑን አላወቅኩም ነበረ።
ተረጋጊ፣ አንዴ፣ አንዴ
የሆነ ቤት ጠርተዋት በክብር ገብታ መልሳላቸዋለች። ልጁ ሆን ብሎ ነው እንደዚህ እያደረገ ያለው። ምን አይነት ቆሻሻ የሆነ ልጅ እንደሆነ እግዚአብሔር ይወቀው። ገብታ እኮ በክብር ጠዋት እኛም ነበር ነው
መሲ ብርጅስቶንን አርጉላት፣ share እናርግላት። እሷ ናት መድኃኒቱ ለሱ።
እና በስርዓት መልሳላቸዋለች። እኔ እንደውም እሱ መሆኑን እኮ አላወቅኩም። ቦልኩት ማንም ሰው እንዳያስገባ ውሸታ።
ማን እንደሳበው እኔ ራሴ
ሲጀመር በሸኮኗ አድርጋው የት የእሷን information አግኝቶ ነው ለእሷ text የሚያደርገው?
ወንበዴ አንበሳ።
መድኃኒዓለም ምን አይነት ስራ ነው ግን እየሰሩ ያሉ?
ና ና እና ግባና ጠይቂያት አልመለሰችልኝም። አንተ ራስህን ደብቀ እንትን create አድርገህ profile ኤን ወስደህ ምን አይነት ነው?
ናርዲ በተቆጣሽ ቁጥር እኮ የምትጎጂው ራስሽን ስለሆነ ተረጋጊ።
ማለት በሰከንድ
በማርያም ተረጋጊ።
እንደዚህ አይመጣም።
በቃ ትንሽ ተረጋጊ፣ ተረጋጊ። ውሃ ጠጪ፣ ተረጋጊ።
ይሄንን ደግሞ ሲጀመር እሱና ተስ ናቸው። ምክንያቱም ለተስ ነው ልኮለት፣ ተስ በሌላ ሰው ነው ይሄንን ያስላከልኝ አይደል? ተስና ወይ ክፈትና live ን እውነቱን ተናገር። ሙሉ ድምፅህን ነው ማሰማው። ለምኜሃለሁ ለህዝብ አሳውቅ ብዬ። እኔ እኮ አብረህ ከልጆቼ ጋር በልተሃል፣ እቤቴ መጥተሃል ብዬ ነው ዝም ያልኩት። ወንድሜ ብዬ ሚዲያ ላይ ተናግሬ እንዴት አንተን አሳልፌ እሰጣለሁ ብዬ ራሴን አሞኛል። አንተ ግን በኋላ የሄደ create አድርገህ አይተዋል የሰሩትን ምን አይነት ነው እግዚአብሔር። ኧረ በስመ አብ። ይኸውልህ አባቴ እኔ ይኸውልህ ወገኔ ስራ ገብቼ ጫካ፣ ተራራ፣ ጦርነት፣ ድንጋይ ሁሉንም አልፌዋለሁ። እዚህ ጋር ወጥቼ የመናገር ማሳመን እንትን ስለሌለኝ ነው። አሁን ግን አስተምራችሁኛል። ፊደል ነገር ነገር አንድ በአንድ እጽፈዋለሁ።
ናርዲ፣ ናርዲ፣ በእግዚአብሔር በቃ አሁን ተረጋጊ። እሺ፣ አንዴ እድል ስጪ ለሌሎች።
ስሚ ስሚ ናርዲዬ፣ ለነዛ ቆንጆ ልጆችሽ፣ ቆንጆ ቆንጆ ለሆኑ ልጆችሽ ታስፈልጊያቸዋለሽ።
እና ተረጋጊ።
ሰው ተረጋጊ። ማንም መጥቶ እዚህ ስላወራ ስለቀባጠረ አይደለም። በቃ ናርዶስ ናርዶስ ናት። ማንም ከናርዶስነት የሚፍቃትም እንትን የሚላትም ሰው የለም። ለነዛ ቆንጅዬ ልጆችሽ ታስፈልጊያቸዋለሽ። Please።
ሌላው ደግሞ
ማስረዳት ካለብሽ አስረጂ።
ትክክል ሰርታለች ናርዲ እንዲህ ነች ብሎ እኮ አይመጡልሽም። አሁን እኮ አንቺን ያልሰራሽውን ነገር ያልጻፍሽውን ነገር ነው የሚጻፈው፣ ያልተናገርሽው ነገር ነው የሚያደርጉት። ስለዚህ ይሄንን መጠበቅ አለብሽ። አሁን ናርዲ ትክክል ነች፣ እሷ ትክክል ሰው ነች ምናምን አይሉሽም እኮ እና መናደድ የለብሽም። እንደውም ውሃ እየጠጣሽ ፈታ በይ። ይሄ በዚህ ቁመትሽ ደግሞ ቁሚበት፣ ቁሚባቸው እንዴ የምን እንትን ማለት ነው። ቦታ እንዳትሰጪ፣
ዳታ ከጀመረች ኪሎና ቁመት ጨምራለች።
ቦታ እንዳትሰጪ። በመጡት እኛ እንመጣለን። እግዚአብሔር
በትክክል website ዬ፣ እኛም ከነወለዱ የእንቅልፋችንን ዋጋ እናስከፍላቸዋለን። አደለ website ዬ?
አዎ እንዴ በምንም በኩል የመጡት እኛም እናመጣለን።
ከብሩ ሌላ ከብሩ ከአንበሳው ሌላ ያንተ
አንበሳው ተይ፣ አንበሳው ተይ፣ እሱ ተራ ነገር በሌላ ሚስቱ እንመጣለን።
እሱ እንቅልፋችን ፍትህ ለእንቅልፋችን እንላለን።
እግዚአብሔር እኛ ወገናችን አናስነካም።
በህግ ጠይቁ ብለው የለ እንጠይቃቸዋለን።
ባልሰራችሁ ስራ ባልሰራችሁ ስራ ደማችን አናስነካም።
ይዟት የመጣው ማን ነው እንዴት ነው ብለን እንመረምራለን።
ባልሰራችሁ ስራ ወገናችን ነች፣ sister ኣችን ነች፣ ደማችን ነች። በምንም በጭራሽ
ናርዲማ ይሄ አይገባትም። ማንም ማረገውን እያደረገች እንትን የምትባልበት ምክንያት የለም። ምድረ ሽልጥልጥ
ቀላል አሽቃብጣ ነው። ገና ብዙ ነው
ያሽቃብጡ የሚመጡትን አንቀበላቸውም። አይገርማችሁ?
ለናርዲ ብናሽቃብጥ ራሱ ያምርብናል።
5 ሳንቲም ሰጥቶ ማያውቅ ወይም
በነገራችን ላይ ከዚህ በላይ ሌላ ገና ቪዲዮ text ነው አይደል ዛሬ የሰሩት። ገና ቪዲዮ ሰርተው ይመጡልሻል። በብዙ ነገር ይመጣሉ።
በትልቁ አድርጊ።
እሺማ። በተረፈ ግን ብታርፉ ጥሩ ነው። እኛ ጋር ብዙ መረጃዎች አሉ።
አብራችሁ የምትሰሯቸውን ሰዎች ያማችሁ የወጨቃችሁበት ምናምን አለ እና ተስ አንተ ራሱ ብታርፍ ደስ ይለኛል። አንተ እኔን እንደነካኸኝ እኔ የምነካበት አንተን በጣም ብዙ መረጃዎች አሉ። ጓደኞችን የወጨቅበት
መልሰሽ አስገብኝ ናርዲ፣ መልሰሽ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁ?
እንከፍታለን እንከፍታለን። ሮብዬ ሰላም ሰላም ወንድምዬ፣ እንዴት ነህ? አለን አለን።
አለሁ። በጣም በጣም በሚገርም ሁኔታ በቃ ስራ የሰራና በጎ ስራ የሰራ ሰው እንደዚህ በጣም የሚጠለጠልበትና የሚሰደብበት ጊዜ በጣም አየሁ። በጣም ያሳዝናል። ሰዎች በምን አይነት መንገድ እርዳታ እንደሚያገኙና በምን አይነት መንገድ የቸገራቸው ሰዎች ከጎናቸው ሰው ሊቆም እንደሚችል በጣም ነው የሚያሳዝነው። ይህን ያህል ማንነቱን የማያውቅ ሰው ራሱን ደብቆ በተለያየ account ይህን ያህል ማድረግ ለምን አስፈለገ? ናርዶስ የሞላት የተረፋት በማንም ሰው አንድም gift በ account ቷ ገብቶ የማያውቅ፣ ራሷን ውስጧና ልጆቿን ቤተሰቦቿን እየጎዳች ለሰዎች የኖረች ሰው ናት። እውነት እንኳን እያወቀች ለመናገር መናገር ማትፈልግ፣ የሰዎችን አእምሮ የምጠብቅ ሰው ናት። እንዲሁ ማንም ዝም ብሎ መጥቶ በቃ መልካም ስራ የተሰራበት በሙሉ የሚሰደብበት፣ የሚረገጥበት፣ thank you ማይባልበት እንትን በጣም የሚያሳዝን። ሰው ለሰራበት thank you መባል አለበት። ሰው ለሰራበት እናመሰግናለን ለምታረጊው ነገር መባል አለበት። ማንም ሰው በጎ ስራ ለሰራ ሰው አይደለም ሰውን እርዳታ ረድቶ ህይወትን ዘርቶ ማሳከምና ማዳን ለቻለ ሰው ማለት ነው። So ትናንትና የልጅቱ voice ራሱ ይገሉኛል ይገሉኛል፣ መናገር አልፈልግም፣ እያንገራገሬ ነው፣ ብዙ ጓደኞች አሉት እያለች voice ውስጥ ትናገር ነበር፣ ሲደመጥ ነበር የነበረው። እውነታው እዚህ ጋር ነው። እንደገና መኪና ወደ እናቱ ከዞረ በኋላ ጸባዩ ተቀይሯል ብላ ራሷ እየተናገረች ነው ያለችው አይደል? So ከዚህ በላይ ሌላ እውነታ ምንድን ነው የሚፈለገው? እውነታ የያዘችውን የተላከላትን ምልክት ኦፕሬሽን የተሰራበትን ይዛ መጣች፣ ተላከላትን ይዛ መጣች ናርዶስ። ሌላ ደግሞ እውነታው ይሄ አይደለም፣ ይሄ ሌላ ሰው ነው፣ ውሸት አለ፣ ሌብነት ነው ብላ በሚዲያዋ ከመናገር በላይ ሚዲያዋ እሷን አይወክልም። ሚዲያዋ የእሷ አይደለም፣ የራሷ ነው አይደል? ራሷን ስለሚወክል ነው። ቲክቶክ ላይ ለነገር ሲሆን ሰው ይሰበስባል። ለእርዳታ ሲሆን ግን ልጆቿን ቁጭ አድርጋ እያስለቀሰች ስትሰራ ግን 100 ሰውና 200 ሰው፣ አንድ ሰው ያግዛት፣ አንድ ሰው tap tap copy link አያደርግም። ለነገር ሲሆን እሹ ተሰብስቦ ሽርሽር እየተደራረገ ይመጣል። የእሷን ጫፍ የእሷን ያህል አንድ ነገር መስራት ማትችሉ፣ አንድ ነገር ማሳከም ማትችሉ ሰዎች በየቤታው ቲክቶካችሁን ከፍታችሁ ማውራት የምችሉ የወሬ ጀግኖች አላችሁ። በጣም ያሳዝነው። እንዴ ሰው አንድን ሰው ከማዳን ውጭ ሌላ ትልቅ ነገር አለ? ይሄ እኮ የኢትዮጵያ ሕዝብ ነገ በእንደዚህ አይነት ምክንያት መጭበርበር የለበትም። እውነቱ ይሄ ነው። ሌባ ብትሰርቅ ብትቀጥፍ ለምን ይዛ ትወጣለች? እውነታ ለምን እዚህ ጋር መጣ ትናገራለች? እንደ ሰዎች ተሽሞርሙራ ቁጭ አትልም፣ ከቤቷ አትቀመጥም። የሚያሳፍራት ነገር ስለሌለ፣ በውስጧ confidence ስላለ ለምታደርገው account እንኳን በ account ቷ አንድ ብር ተቀብላ አታውቅም። ወደ ራሳቸው ወደሚመለከታቸው ሰዎች፣ gift ም ሲሰበሰብ ወደሚመለከታቸው ሰዎች ነው። በራሷ እንኳን አድርጋ አታውቅም። ይህን እንኳን ሰው እውነት እያወቀ መናገር አይፈልግም። ሰው በሰራው ስራ መጠየቅ አለበት። ባጠፋው ጥፋት ተስተካከል መባል አለበት። በሰራው ጥሩ ነገር ደግሞ መመስገን መቻል አለበት። አንዳንዴ ሰው የምንረገጠውን ራሱ የምንራመደውን በስነ ስርዓት ማወቅ አለበት። ዝም ብለን መናገር ስለቻለ ቲክቶክ ማንም ሰው ገብቶ መናገር platform ኡ ስለሚፈቅድ ብቻ ገብቶ መዝለፍ ሰውን ልክ አይደለም። የራሷን ከራሷ አወጣ ለሰዎች የኖረች እንጂ እሷ ከሰው የምትቀበል አይደለም። አንዳንዴ ማመስገን እንኳን ባንችል ዝም ማለት እኮ ትልቅ ነገር ነው። ሰው እያንዳንዱ ገብቶ
በእጣ እንኳን እሷ ናት። እኔ ከአሰባሳቢዎች በብዙት እኔ ብዙ ቦታ ተሰባስቤ እንትን ብያለሁኝ። Share የምታደርገው እሷ ናት። እጣ የምትጫወተው እሷ ናት። አስገብታ የምትልከው
አችልም። እንግሊዝኛ ለመጻፍ አችልም። ለሰዎች እንኳን አማርኛ ለመጻፍ ብዙ ጊዜ ምጽፍላት ምልክላት ጽፌ ምልክላት እኔ ነኝ። መጻፍ እንኳን መስራት አችልም። ማንም አጭበርባሪ መጥቶ edit አድርጎ መጥቶ አሁን እንደዚህ እንደዚህ ምናምን ይላል። ምን አይነት ሰው ምን አእምሮ አንዳንድ
አዎ፣ እሱን ራሱ ረስቸው ነበር። ለካ አማርኛ አትጽፍም። አማርኛ ራሱ keyboard የላትም። አይገርምም? እግዚአብሔርን እኛን እንጽፈን እኔና አባቴን እንጽፈን እንኳን የምንልክላት አሁን ያስታወስኩ።
በዚህ የሚያስበው በምን ልክ ነው እንዴ? ሁለተኛ ደረጃ ወደ ሰይፉ ሾው በቀረበች በበነገታው እንዳወቀች ተው ይዛ አትግባ፣ ሁኔታው ልክ አይደለም፣ እዚህ ጋር ውሸት አለበት። ውሸት ያልሆነ ነገር ለህዝብ መስተላለፍ የለበትም። ለህዝብ መተላለፍ ያለበት እውነት የሆነ የሚያስተምር ነገር ነው። እንደዚህ አይነት ነገር ጥሩ ስራ ሰራን እያለ ቁጭ ብለን ሰዓት እያሳለፍነ ወደ ሚዲያ መቅረብ የለበትም ብላ በነገረችው በራሱ ጊዜ ይዞ የቀረበ አሬች ልጅ እጁን ይዛ መጎተት ነበረባት፣ ማስቀረት ነበረባት። ተው ብላ ወይስ የሆነ ቦታ ማድረግ ነበረባት። እናንተ ብትሆኑ ማን ሰው ምን ያደርጋል? በዚህ አጋጣሚ ምን ማድረግ የሚችለው? ምንም ማድረግ አይቻልም። ከዛ ቀጠለ፣ ለጠፈች። በበነገታው interview ተደረገ፣ ለጠፈች። ይህ ነገር ውሸት ነው። ቲክቶክ ላይ ገብታችሁ ማየት ትችላለች፣ ፌስቡክ ላይ። ከዚህ በላይ ምንድን ነው? ማንም ሰው ግን ቢሆን የመጨረሻ የምናገረው ነገር ከቻላችሁ ጥሩ የሆኑ ሰዎችን ለመከተል፣ አርአያ የሆናቸው ሰዎች ለመከተል ጥሩ ለመሆን መሞከር፣ ካልቻላችሁ ግን አፋችሁን ዘግታችሁ ዝም ማለት እና ማንም ሊዘባበትባት፣ ማንም ሊናገራት፣ ማንም እንዲህ እኛ እኮ እርዳታ ስትሰሪ ታይ ረፊ፣ ቤተሰቦችሽን ኑሪ፣ ህይወትሽን ኑሪ፣ ትዳርሽን ምሪ፣ ልጆችሽ ጋር ኑሪ፣ ልጆችሽን አስተምሪ፣ እረፊ፣ ይበቃሻል ተብላት እንኳን አንድ ሰው እርዳታ ናርዲ እንዲያርጊ ሲባት አይ እንዴት አድርጌ ይህን ላግዝ፣ አይ ይህን ልርዳ፣ አይ ይህን ላርግላቸው፣ እንዴት አድርጌ ታመው እኮ ነው የመጡ፣ እንዴት ብዬ ልጠይ እምቢ ልበላቸው ብላ የምትል ሰው ናት። ይህ ለእሷ ስለሚገባት አይደለም። እና ማናችሁም ቆም ብላችሁ ብታስቡ ጥሩ ነው። ከዛ በተረፈ ደግሞ በነገራችን ላይ እውነት ከአንቺ ጋር ነው ያለ። እውነቱ ከአንቺ ጋር እስካለ ድረስ አትናደጂ፣ አትበሳጪ። ማንም ሰው ምንም ያወራ እውነቱ አንቺ ጋር ነው ያለ። አበቃ። ሌላ ምንም መናገር ነገር አያስፈልግም። ቀስ በቀስ በሂደት ይወጣል። ሌላኛው ደግሞ ምንም
ባሰማ ይሻላል። አሳረኛው ሰርቶት የመጣው ነገር በጣም አንበሳ ነው። አይቼዋለሁ። እንትኑም ላይ እያየው ነው እንግዲህ ተስረጅም አመት የቲክቶክ እንትን ነህ እና
አውጭና ተናገር፣ እያንዳንዱ ህዝብ ይስማው።
ስለዛ ቢሰማ ይሻላል። ምክንያቱም እኔና ተስጋ የምትሉት ነገር በጣም እንትን ስላለ ወንድሜ ነው ብዬ እስካሁን አስታምሜዋለሁ። እሱ ግን በሌሎች ሰዎች ሄዶ አስከፍቶ attack የሚያስደርገኝ ከሆነ እኔ የምናገራለሁ። መናገር አቅቶኝ በዛ በዚህ ተጣልተው ነው ካላችሁ ስሙ ከመጀመሪያው ጀምሮ የኔንም የእሱንም።
እውነት ብለሻል። በጣም ከባድ ነው። እግዚአብሔር ስንት እርዳታ ስንት ነገር እንዳለ። እኔ ኢትዮጵያ ስመጣ እኮ ስንቱ ይንበጫበጫል። ይሄ የነ ሮሃማ እኮ ደግሞ ትንሽ ነው። እኔ ትንሽ ያው ስሜታዊ አድርጎኛል። የሮሃማ እርዳታ ለስሜ አልተጠራም እንትን አልተጠራም ሲሉ የነበሩት አሁን ስማችን እናጥራ፣ ስማችን ተጠርቷል እዛ ላይ ብሎ ተነስቷል። ደግሞ አዳነ ፍቄ view ፈልጎ ገብቶ view ሳይኖር ሲቀር ደግሞ ደስ ሲል ቲክቶክን በቃ ቲክቶክ ማህበረሰቡ ካልወደደ አልወደደም። እነሱ ትናንት view ፈልጎ ነበር የገቡት፣ ግን በቃ አስበሽዋል። እኔ አንቺ ላይ ብንገባ ስንት ሰው በዚህ ጉዳይ ሊሰባሰብ እንደሚችል። Anyways ናርዲ፣ እኔ ትንሽ ስሜታዊ ሆኛለሁ በዚህ እርዳታ እና ብዙ ጥራ
ፌስቡክ ላይ አልለቀቅሽም ለምትሉኝ ደግሞ እንደዚህ አዙር ያሳያችኋለሁ። አንብቡ።
ለእነሱ መልስ አትስጪ፣ ዝም ብለሽ ወይ
ነው የኔን ሀሳብ ነው። አንዳንዴ እስካሁን የነበርሽ ለምን ዛሬ፣ ለምን ዛሬ፣ ለምን ዛሬ፣ ለምን ዛሬ? ቀኑን እዩት። የእርዳታውን ከነ ፎቶዋቸው ማየት ትችላላችሁ። ሁለቱም ውሸታሞች ብዬ ህዝቡን አመስግኜ ወጥቻለሁ። ስለ ዳነች ከዚህ ህጻን ልጅ ጋር ነው አብሬ እንትን ያልኩት። አንብቡት። ለምን እስከ ዛሬ ዝም ብለሽ ነበር ነው የምትለው። አንብቡት። ማነሽ ደግሞ አንድ ልጅ አለች። ቅድም እዛኛው ቤት ገብታ ይህንንም ነገር ናርዶስ ታውቃለች ያለች ልጅ አለች። ቅድም ነይ ግቢ፣ እነሱን አጣርቼ ምናምን ምናምን እመጣለሁ። ድምፁን አስፍ ማነው የተሰ ነው ስለምናቸው እንትን ያደረጉት።
ቆይ የት ነው አሁን? እኮ ከእኛ ጋር ከእርዳታ ሰሪዎች ጋር ይሄ ነገር እኮ የሚያገናኝ ነገር የለም። እኛ እኮ እርዳታ ተባበርን። በቃ እነዚህ ልጆች ድራማ የሚስሩ እንትን የሚያርጉ ታማሚ መጥቶ ብር ያስፈልገው ነበረ ኩላሊት ነቅሎ ተከላ ለማድረግ። ይሄ እኮ ነው አሁን ምንድን ነው like ለምን ስሜ አልተጠራም ነው ገብቷችኋል? የኔ ስም የተጠራ ነው ትላለች እንዴ? ከመፈጠሯ እንኳን ማንም አያውቃትም። እሷ ራሱ በእርዳታ እንዴ እንትን እኔ ጋር ያለውን voice እንዳልክላችሁ group ላይ እንዴት እንደ ፈጣሪ የቲቲን ራሱ ቆይ ልክልሻለሁ ቲቲ።
ስለ ሰው ስለሚያወራ ይሄ personal ነው አለን እንትን አለለም።
ናችሁ ደህና ናችሁ ወይ?
Voice ገብቷል እንዴ? ያስቀመጥኩት voice ገብቷል። እኔ voice ካስቀመጥኩኝ በኋላ voice ማንም አልሰጠማ። Check አድርጊ፣ ለእኔ አሳይኝ ምንም ነገር።
ይማይ ነው ዲላ።
ናርዲ እንዴት ነሽ? ሁሉ ሰላም? ይህም page ማን ነው የከፈተው? እና ነበረ እንዴት ናርዲ ጥያቄ ቪዲዮ አንቺ ይሄ ቪዲዮ እኮ አልተለቀቀም፣ by the way ያኔም አልተለቀቀም እና አንቺ በአንቺ ስልክ የነበረ ነው እና እኔ አንቺ ለቀቅሽ አይደለም።
ይህ ራሱ ማውቀው ነገር የለው።
By the way ይህን ቪዲዮ ማን እንደለቀቀ ልንገርሽ። One Two Love ምናምን የምትባሏ ናት የለቀቀችው። One Two ምናምን የምትባሏ ታስታውሻለሽ?
Edit አድርጎ መጥተው ነው። ለምን ስለዛ እናገራለን።
እንዲህ አይነት ቆሻሻ ነገር የምትሰራው እሷ ናት። የምሬን ሮሃማ እንዴ ይህን ቪዲዮ
ብዙ ስለሆነ እንትን
ናርዲ እንዴት ነሽ? ሁሉ ሰላም? ያው እኔና አንቺ 4 አመት እንተዋወቃለናል። I think ብዙ እርዳታ በአንቺ በኩል የመጣ ነው እኔን የሚያስመጣ። ይሄ እርዳታም በአንቺ ነው የመጣው። የትግራዩም በአንቺ ነው፣ የኦሮሚያ ክልሉም በአንቺ ነው። ብዙ መቁጠር እችላለሁ። ግን ሁሌ ግርግር ሲመጣ እኔ እንደ ራሴ ሆኜ ነው defense ማድረግሽ፣ እንደ ራሴ ማለት ነው።
ከዛ በዛ account እኔ ብዬው አለሽማ ፊት ለፊት የለኝም ላኪልኝ።
Because Group ላይ ያስቀመጥሽው
ግን ውጭ ነኝ ያኛው ስልክ ቤት።
ፍቄ ቤቱ ስሜ የተጠራ ከትላንት ወዲያ ስሰደብ ነበር። እኔ ቴሲ የሚባለው ጮክ እሱ ነው ቴሲ ሲባል አፉን የሳቀ ይሄ ለንጨጫ
ነው። ሰውን ሲሰድብ ለራሱ ለፍቄ እልክለታለሁ እንጂ እናንትን አለ።
ከዛ ሲቀጥል ሯሚን በያቸው ሀብታሙን በያቸው ሌቦች ናቸው። ማት መረጃ እየወጣ ነው ሁለቱ ላይ። ሌባ የሌባ መጨረሻ ናቸው ሁለቱም። እኔ አይደለ እንዴ ጉድ የሰማሁት? እኔ አይደለ እንዴ ጣጣ የሰማሁት? ትላንት ሴፉ ላይ ነበርኩኝ። ሩሃሚንና ሀብታሙን ላስታርቅና በሚዲያ ፓስተር ቸርነት ተጠርቶ እንደገና ቀርቦ ይቅርታ እንዲት ሩሃሚ ጠፋች። የሩሃሚ እናት ራሱ በስመ አላምንም፣ ማናችሁንም አላምንም። እዚህ የሩሃሚ ሀብታሙ፣ የሩሃሚ እናት ሁሉም እኔ ሚዲያ ላይ የወጣው ቃል እግዚአብሔርን ነው የምለው። እያንዳንዱ ስም የጠራው ነው ማወራው። ከዛ ሲቀጥል ፍቅሩ ቤቲ ፍቃድ
Personally መወዳቸውን ሰዎች attack ሊያደርግ ስለሆነ
ሌላ ደግሞ ልንገርሽ፣ ፍቄ ኖርዌይ ሀብታሙን በብር ይሁን በምናምን ይዞታል። ትላንት 50 ጊዜ ፍቄ ኖርዌይ የደወለለት ነበር ለሀብታሙ። የታዘብኩት ነገር ልንገርሽ።
የትግራይ እርዳታ ላልከው ለህዝቡ ነው። ተነጋግረን አንድ ላይ የሰራ ነው አይደለም። ቅድም የሰማችሁትን voice ኦች በተከታታይ ልኮልኝ በተከላይ የእሷን ለምን አታሰሚም ለምትሉ
ቢሆን ሁለታችንም አውርተን መረዳት አለባቸው ብለን ሰራን። ግርግሩ ተነሳ፣ ተወጣ ነው። ምክንያቱም አድረሰን እውነትን ፊት ለፊት ተጋፍጠን የተወጣ ነው አይደለም። አንቺ በታመጣቸው እርዳታ ታስኔ እኮ በአንተ ብዙ ቦታ ተሰድቤያለሁ። ግድ እንዳንተ መደጋገም የለብኝም እኮ ወንድሟ ስለሆነ ምን ስለሆነ ምናምን ከልጆችሽ ጋር ከልጆች ጋር ተገናኝተሃል፣ መታሃል ሆቴል።
ይህ personal የሆነ ነገሮችን አላሰማችሁም። ስለ ሮሃማ ያለውን case ብቻ ነው የምናገረው።
አንቺ ምን አታመኝ ማለት ታማለሽ ልጅቷ።
ከዛ መሀል ላይ ልናገር ስል ልጅቷ ታማለች።
ስነግርሽ አይ ድራማ ነው እናንተ አይናችሁን ግለጡ። ይኸው ይህን ቪዲዮ ስታይ ታያለሽ። ፎቶውን አየሽ። አንድ አድርጌ የላኩት ለማንም መላክ እንደ እኔ እኮ ግራ የሚገባኝ ነገር እሺ ታዩ በቃ ካላመንሽ ናርድዬ እስቲ ለአንድ ሳምንት ተይኝ በቃ ማለት ናርድዬ stress እየለቀቅሽብኝ ነው። የምሬ ነው የምነግርሽ። Vacation ልዝናና፣ at least አንድ ሳምንት ልዝናና። ተይኝ በቃሽ።
ብዙ ማሰማት አልፈልግም። ጥያቄ ካላችሁ አልጠየቀችውም ለምን ያኔ ተናገር አላላችሁም ካላችሁ ድምፁን ሰማችኋል። ከዛ ውጭ personal የሆኑ ሰዎችን ሲናገራቸው ስለነበር ማሰማት አልፈልግም። እሺ አሁን እንደዚህ fake እየተሰራ የሚመጣውንስ ምንድን ነው ማድረግ? ካልፈለጋችሁ ሌላ ማሰማት።
ናርዲ ሰላም ብያለሁ ሁላችሁንም።
ሰላም።
ቦታ ልልቀቅ ልናገርና።